ትዝብቴ፣ ትዝብት፣ ትዝብቴ፣ እንከፍ።
አቤት።
እንዲሁ ካልተሰደብሽ አቤትም ማለት አትችይ።
ታዲያ ምን ፈለክ?
አረ ለእግዚአብሔሩ ሰላምታ ነው።
ደህና አደርክ?
እግዚአብሔር ይመስገን። እኔ የምለው ሴትዮቱ ዛሬ እንዲህ በጠዋቱ የሚያንዘረዝራት ምን ብታጠፊ ነው?
ምንም።
እቃ ጠፍቶሽ ነው?
አይ።
እቃ ሰብረሽ?
አይ።
ቴሌቪዥን አይተሽ ነው?
አይ።
ሶፋ ላይ ተቀምጠሽ?
አይ።
አይ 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 ምንድን ነው? አሃ።
ስለት አለባት።
በጠዋቱ የሚያስለፈልፍ?
የሚያነዛንዝ።
ረ ረ ረ ወረደችብሽ እኮ።
ወጣችብኝ እንጂ።
አላይሽ ላይ።
ቅንጭላቴ ላይ።
መቼ ነው የምትወርደው?
ትዝብት፣ አንቺ ሾክ።
አቤት።
ልትወርድብሽ ነው።
አይ።
አይ ምንድን ነው?
ልትጨፍርብኝ ነው።
እግዚአብሔር የሆነሽ እንግዲህ ተጨፍርብሽ። ተወዛዋዥ ታሻችሁ ጥሩኝ እንግዲህ ለእስክስታው።
አንቺ ትዝብት፣ አንቺ ደነዝ።
አቤት።
አንቺ እንከፍ።
አቤት።
አንቺ ደነዝ።
አቤት።
አንቺማ አትረቢ። እስካሁን እዚህ ላይ ነሽ። ወጥ ቤቱን ለማን ተውሽው? ለእኔ ተውሽልኝ?
መጀመሪያ ሳሎኑን ላጽዳው እኮ ብዬ ነው።
ከዛ አስቀጥሎ?
ታማ ቀጥሎ መኝታ ቤቱን አጠዳለሁ።
መኝታ ቤት ተፈሪ ተኝቶ የለም እንዴ? ይሄን ሰሞን ደግሞ እዛች መኝታ ቤት መለስ ቀለስ አብዝተሻል። ነግሬሻለሁ። ኋላ አንድ ነገር ይፈጠርና አናትሽን ፈርክሼ ነው ማሳረፍሽ። ቺ ጎንበስ ጎንበስ ማለት ዕቃ ለማንሳት ነው።
ኧረ እትዬ እኔ
ምን ትመስላለች የሰው ቀፋፊ። መች አጣሁት የእናንተን ስራ። የስንቱን ቤትና ኑሮ ነው ያፈረሳችሁት፣ የስንቱን ትዳር። አመለኞች። ድሮ ሰራተኛ ስትባሉ።
ኧረ እትዬ እንዲህ ያለውን ነውር መናገርማ ደግ አይደለም።
ኧረ ውይ አርፈሽ ስራሽን ስሪ። ሰረሰርሽ ይውለቅና። ወይኔ ፍሪጁ! ወይ አወይ እድሌ!
እሬ እድሌ! ኧረ ምን ያለው ቤት ውስጥ ነው የገባሁት? አይ እድሌ! እንዲሁ እንዲሁ መንቲያ ቅብጤ ነው አቦት ሀገር የወጣሁት። አቤት አቤት አቤት! እኝክ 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 እኝክ!
አንቺ ሸረሪት!
አቤት።
ፍሪጁን ሳልቆልፈው ስውል ዝም ያልሽኝ አውቀሽ ነው አይደል?
ኧረ እኔ አላየሁም እትዬ።
እኔ ያላየው ይሄንን ያላየው ስንት ነገር ወስደሻል። እንቁላሉ የት አለ ታዲያ? 10 አልነበረም?
ኧረ እንቁላል ደግሞ ምን ሊሆነኝ?
ልትፈለፍዪው እንኳን ይችንና የዝንብ ጠንጋራ እናውቃለን። እንደው ሰራተኛ ስትባሉ ከአንድ ማህፀን የወጣችሁ ይመስል አመላችሁ አይመች፣ እጃችሁ አያርፍ። ወይ ነገሩ ምን ታደርጉ? ያልዘራችሁትን ታጭዳላችሁ። እግራችን ወጣ ሲልላችሁ እንቁላሉንም ቅቤውንም ስጋውንም ዘይቱንም ደፋ ደፋ አድርጋችሁ ጥርግ ታደርጋላችሁ። ተመልሳችሁ አናታችን ላይ ትወጣላችሁ።
እኔ እጅ አመል የለብኝም። እንኳን እኔ ቀርቶ አይደለም በዘሬም የለብኝም። ለሆዴም ቢሆን የሰጡኝን በልቼ ተማደር ውጭ ሌላ ምንም አላውቅም። ቆሎ ቆርጥሜ ነው ያደግኩት። ታልሆነልዎት እንዲሁ እኔ ጓዜን ጠቅልዬ አሰናብቱኝ። እንዴ እኔ ስጋዬን ጨርሼ መኖር አልፈልግም። ረዲያቴ።
ከአንቺም ብሶ ሂጃ ጥርግ በይ። እኔ ሮማን እንደሆነ ገንዘቤን ይጭነቀው ምን የመሰለችዋን መረጥ አድርጌ ገዝቼ አመጣለሁ።
ገዝቼ?
አይ ተከራይቼ ምትመሳይቼ የሆነች ድንባሻም።
አባይ ማዶ ጋራው ስር ያለው በሬ ናና ገበሬ፣ አባይ ማዶ ጋራው ስር ያለው በሬ ናና ገበሬ ና ገበሬ ናና ገበሬ ና ገበሬ ናና ገበሬ ና ገበሬ ናና ገበሬ፣ አባይ ማዶ ጋራው ስር ያለው በሬ።
ስንቄ።
ምን እትዬ?
ወልውለሽ አልጨረስሽም እንዴ? ላግዝሽ?
ኧረ ጨርሻለሁኝ እትዬ።
ዛሬ ደግሞ በጠዋቱ የሀገርሽን ዘፈን ታንቆረቁሪዋለሽ። እ? አገርሽ ናፈቀሽ ወይስ የሀገርሽ ከንፈር ወዳጅ? እ?
እትዬ ጀመረሽ ደግሞ እንደው።
አይ ስንቅዬ፣ እቺማ አንድ ነገር አላት።
መናፈቁማ አይቀር እትዬ። ቀዬው፣ የአፈሩ ሽታ፣ የወገን የዘመድ ናፍቆት ከአንጀት ያልወጣ ቢለኝ እኮ ነው እያሽሞነመንኩ ማንጎራጉረው።
አሄሄ እቺማ የዘመድ አዝማድ አይደለችም፣ አንድ ነገር አላት።
አይ እትዬ ደግሞ ምን ልትይ ደግሞ አማረሽ። ይልቅ እትዬ ሙርሙር አድርጎኛል። እንደው ቁርስ አልደረሰ?
አረ ደርሷል ጌቶች፣ ምን ይደረግልዎት? ከፍርፍሩም ከቂቤውም ከቋንጣውም ከአይቡም ተደርጎ በየአይነት ይደረግልሽ። እ? እንደው መቼም ሆድሽን አታምኛትም አይደለ? በይ ቶሎ ጨርሽና የዘሪሁን ጓደኛ ተፈሪ ይመጣል።
እኚህ ሰው የሚገለማመጡ ሰውዬ ናቸው እንዴ?
ተፈሪ ደግሞ ሰው ይገላምጣል እንዴ?
ወይ እትዬ፣ አላየሻቸውም ማለት ነው። እንኳን እሳቸው ባለቤታቸውም የዋዛ አይደሉም። እትዬ፣ በሰው ቤት እንዲህ ያደረጋቸው በራሳቸው ቤትማ ሳይማቱም አይቀሩም።
ይሄን ያህል አስተውለሻቸዋል ማለት ነው? ተፈሪ እኮ ኮስተር ማለት ልማድ ሆኖበት ነው እንጂ እንደዚህ አያደርግም።
አይ እትዬ፣ ከፍትፍቱ ፊቱ ነው ነገሩ።
እኔ የምልሽ ስንቅዬ።
ወይ እትዬ።
እኔ ስቆጣለሁ እንዴ?
እንዴታ፣ በጣም ነው እንጂ የምትቆጪው። ለዚያውም እትዬ ቁጣና ግልምጫሽ ሰውነት ነው የሚያከሳው።
እንዴ ስንቄ እኮ እኔ
ልንገርሽ፣ እንደውም እትዬ አንቺ ደጓን እናቴን የጣለልኝ ፈጣሪ ስቃይን አይቶልኝ ነው። ብታይ እትዬ 3 ዓመት ሙሉ ሲያሰቃዩኝ፣ እንደ ባሪያ ሲረግጡኝ፣ እንደ አህያ ሲጭኑኝ ቆይተው ደሞዜን እንኳን ሳይሰጡኝ ከገጠር ለብሼ የወጣሁትን ቀሚስ ለብሼ ነው የወጣሁት። እዚህ ቤት ከገባው ጀምሮ ገነት የገባው ነው የመሰለኝ። አይ እትዬ ያንቺን ፊት አይቶ ባይለበስ ጦም ቢታደር ምን ይኮናል?
አይ አንቺ።
የተገላቢጦሽ እኔ እኮ ነኝ የምቆጣሽ። እናቴን አሳክመሽ አባቴ ሙሉ ልብስ አልብሳችሁ ሸኛችሁልኝ።
አይ እንደው ዝም ብለሽ ነው።
ደሞዜ እንዳይባክን ባንክ አስገባችሁልኝ። ይኸው ጠጅ የተሞላበት ብርሌ መስዬልሻለሁ እትዬ።
አትዩ የለ እንደው።
እንዲሁ እትዬ ተዚህ ቤት ቀጥቅጠሽ ብታባርሪኝ እምሄድልሽ መሰለሽ? ንቅንቅ አልልም። እንዲሁ እትዬ ግን እንዲሁ እትዬ ተዚህ ቤት ሳትድሪኝና ዓለሜን ሳታሳይ ንቅንቅ አልልም እኔ።
ደግሞ ጀመረሽ ልትነፈርቂብኝ አይደለ? የሆነ ያልሆነ ነገር እያስታወሽ ራስሽን አታጨናንቂ። እንደዚህ ስትይ ዘሪሁን እንዳይሰማሽ። እውነቴን ነው የምልሽ። እንደዚህ አይነት ነገር እኔ መስመት አልፈልግም። አንቺም ሞገሴም ልክ እንደ ልጆቻችን ናችሁ። ውይ እረስቼው፣ ሞገሴ ምን እየሰራ ነው? አልተነሳም እንዴ?
ቅድም መኪናውን እያጠበ ነበር።
ውይ፣ በዚህ በብርድ ምን ነው ትንሽ ሞቅ አይልለትም ነበረ? ዘሪሁን እኮ ዛሬ ስራ አርፍዶ ነው የሚገባው። ትንሽ ሞቅ ቢልለት ምን አለ? አይ በይ ቶሎ ወልወል አድርገሽ ጨርሽና ነይ ቁርሱን እናቅርብ። ራበኝ ብለሽ አልነበር?
መጠርጥሩ ስመትዬ ይችንማ እመትዬ ያቺ የምጣፍጠዋ ናት እንዴ?
ደመላሽ፣ አንተ ደመላሽ፣ አንተ ድንጋይ!
አቤት ጋሼ።
አውቀህ ነው አይደል ዝም የምትለው?
አዎ።
አዎ።
ያው ስፈጥንም ስዘገይም ስለማይስማማው ነው ቶሎ ማልመልሰው።
የበላኸው ይመለስ።
ኧረ ጋሼ ከነጋ የሚረባ አልበላው።
ስጠራ የማሰማው ጆሮ ላይ ቆመ ነው እንዴ?
ኧረ ጋሼ እንደዛ አይባልም።
የማስጸዳ ቆሻሻ ነህ።
እሱሳ።
እሱሳ ምን አይነቱ እንከፍ ነው ባካችሁ?
ታዲያ ምን ልበል?
እንከፍ ደግሞ ፊት ለፊት እኩል ታወራለህ እንዴ?
ልዙር?
እንዴት አይነቱ ጅል ነው ባካችሁ? አናት ይዙር።
አሜን።
እሰይ አሜን።
ታዲያ ምን ልበል?
እንዴት እንዴት ነው የሚያደርገው ባካችሁ? አሁን መኪናውን አጠብክ ነው የሚባለው?
አካላቴን እንኳን እንደዚህ አላጠብኩትም። ያው በውሃና በሳሙና ነው ያጠብኩት።
ሙትቻ አጥበህ ሞተሃል።
እኔን ሞተቻ ያንተ ያለ።
Hello ዘርሽ፣ ኧረ ተነስቻለሁ። በእውነት መኪናዬን ከፍቼ ልገባ ስል ነው የደወልከው። ደመላሽ፣ ደመላሽ፣ አንተ ደመላሽ! ኧረ ምን አይነቱ ዝተት ነው ባካችሁ! ኧረ እባክህን በሩን ክፈትልኝ አስወጣኝ። እንዴት አይነቱ ነው ባካችሁ! Hello ዘርሽ ሙት፣ የእውነቴን ነው ስል እንዴ አንተ እንዴት እንዴት ነው የሚሸፈንን እባክህ። ስማ ዋ ብያለሁ። የእንጀራ ገመድህን ነው የምበጥሰው። ቺን አይ ዘርሽ፣ አንዳንዴ እኮ በጣም እኮ ነው የምታዝናናኝ። በጣም ይገርማል የእውነት። አይ ዘርሽ፣ በነገራችን ላይ በጣም ቆንጆ ምሳ ነበር።
ምን ጥያቄ አለው? ገንዬ በጣም ባለሙያ ነች። ይገርማል። እንደሌላው አሰሪ እንኳን ይሄ ዳር ላይ ቁሙ፣ ይሄን አድርጉ፣ ይሄን አድርጉ ብላ አታዝም። አብራ ነው የምትሰራው።
እጇ ይባረክ።
አይ ባሪዋ ነው።
ገንዬ እጅሽ ይባረክ ብያለሁ። ምንድን ነው ደግሞ ይሄ?
አሜን አሜን አሜን።
እንግዳ አደረግሽኝ እኮ።
እንዴ ምንድን ነው ይሄ?
እኔ እኮ እንግዳ አይደለሁም እኮ የቤት ሰው እኮ ነኝ።
ኧረ ምንም ችግር የለም። ይሄ ያለው
ኧረ እባክሽ እንትን ይሄን ያህል መድከም አልነበረብሽም። እሺ
በቃ ተጫወቱ። እኔ ትንሽ ስራ ብጤ kitchen ይዣለሁ። ከፈለጋችሁም ጥሩ ተጫወቱ። ያዙ በሉ ያዙ።
እሺ። ኧረ ችግር የለውም ገንዬ።
እሺ በቃ
እሺ እኔም ከዘሪሁን ጋር የማወራው ነገር ስላለኝ ምንም ችግር የለውም።
አይ ጥሩ በቃ ተጫወቱ።
ደግሜ ደጋግሜ ነው የምልሽ ገንዬ፣ ምሳሽ በጣም ቆንጆ ነበር።
Thank you, thank you።
በጣም ቆንጆ።
በቃ ተጫወቱ ያዙ።
Okay። ዘርሽ ተቃጠልኩ፣ አቃጠሉኝ፣ ሰራተኞቼ አንገበገቡኝ። ዘርሽ ሁለቱም ቦታ ስራ ቦታዬ ገብቼ ሲያንገበግቡኝ ማታ ቤቴ ስገባ እቤት ያሉት ደግሞ ይቀበሉኛል።
ቤት ውስጥ ነው ወይስ ቢሮ?
አንተ ሰራተኞቼ እኮ ሰርተው ለመብላት ሳይሆን እኔን ለማቃጠል የተቀጠሩ እኮ ነው የሚመስሉ።
ይሄን ያህል ተፈሪ፣
ኧረ እባክህ ተወኝ። አንተ ዘርሽ፣ እኔማ እኮ ሁሉንም ሰራተኞች ሰብስበ አቃጥላቸው አቃጥላቸው እኮ ነው የምለኝ። ደግሞ ንቀታቸው።
ምናልባት ካያያዝ እንዳይሆን ተፈሪ።
መቼም ስራ እንዲሰሩ እንጂ በአንቀልባ አዝዬ እሹሩሩላቸው አይደለም የቀጠርኳቸው።
ቢሆንም ጥንቃቄ ያስፈልጋል። ሰራተኞች ደግሞ በብልሃት ካልተያዙ ውሃ ቅዳ ውሃ መልስ ነው የሚሆነው።
አለን አለን መተናል። እንዴት ነህ ጋሼ? እንዴ ጋሽ ተፈሪ good morning። እንዴት ሰነበትክ?
ደህና።
ባልንጀሬ ደመላሽ እንዴት ነው? እንዴት ጥሩ ሰው መሰለህ፣ አበለሸጋ ነው። ለመሆኑ ጤናው እንዴት ነው?
አለ እንዳቃጠለኝ። እሱ ምን ይሆናል?
እና እኮ ቀዝቃዚ ደመላሽ አቃጣይ ሆና
ለዛውም አሲድ የእናንተ ስራ።
የነማ
ሞገሴ መኪናዬን ለቅለቅ አድርጋት፣ በኋላ የሚሄድበት ቦታ አለ።
አረጋሽ ካጣውቋት ቆየሁ እኮ ደግሜ ልጠባት እንዴ?
እንዴ ሳትቆሽሽ ደግሞ ሞቅ አይልም ነበር እንዴ? ለምን በብርድ ትቆራመዳለህ?
አይ ጋሼ፣ ይሄኔ እኮ ገጠር ቢሆን ኖሮ አንድ ስም ያህል መሬቴን አርሼ ጨርሼ ነበር። እዚህ ገና ወፍ ጭጭ ሲል ቁርስ እንብላ ነው፣ እርፈድፈድ ሲል ምሳ እንብላ፣ ጀንበር ዘቅዘቅ ሲል መክሰስ እንብላ፣ ላይዲያ ሲያደርግ እራት እንብላ። ከጅምሩ እናንተ ሀለ እንብላ ምን ታውቃላችሁ?
የአንተ ጉዳይ አያልቅም መቼስ። አሁን ለምን መጣ? ቁርስ አልበላም እንዴ?
ኧረ እስቲ አቅሬ ነው የበላው። እንደው ስልኪቷ ላይ ካርድ ዶልባታለሁ ብዬ 1 ፓውንድ እንድሰጠኝ ነው የመጣው። ሳድግ እሰጥሃለሁ። እና
አባባ ማሙሽ
አቤት።
ይህን እኮ ተኪስ ውስጥ ገኒ ትሰጥሃለች።
እንደውም እሷ ትሻለኛለች።
ጉደኞች ናቸው እኮ።
ሰራተኞችን በጣም ነው የምታቀብጣቸው።
ይሄ ማቅበጥ አይደለም፣ ፍቅር መስጠት ነው። በዛ ላይ ጨዋታቸው ደስ ይለኛል።
ኧረ እባክህን ተው ዘሪሁን፣ አንተ ደግሞ በጣም ታበዛዋለህ። ምንድን ነው ይሄን ያህል?
አሁንስ እንደው በዛ። ጋሼ ምን ይሻልሃል አሁን?
ምን አደረኩኝ ደግሞ ስንቅዬ?
እንዴ የአንድ ዓመት ደሞዜን የሚታጠብ ልብስ ውስጥ መርሳት እንደው ግፍ አይሆንብህም?
ማታ ሳላወጣው ረስቼው።
እንዲህ ረስቼው? ቢረሳ ቢረሳ ጋሼ ይሄ ይረሳል? እኔ ልረሳለት።
በቃ እዛ ባንኮኒ ውስጥ ብዙ ብሮች አሉ፣ ከእሱ ጋር አንድ ላይ አስቀምጪው።
እሺ። እንዴ ቁልፉስ የት ግድም ነው?
እዛ ኮቴኪስ ውስጥ በግራ በኩል አስቀምጨዋለሁ።
እኔ ግን ጋሼ እዚህ ቤት ውስጥ የሰለቸኝን ነገር ታውቃለህ?
እሺ።
የዚህ ቤት መዝረክረክ አሁንስ በዛ፣ እንደው በዛ።
እናመሰግናለን ማማ ስንቄ፣ ገና በደንብ እንስረቀረቃለን።
ኧረ ተው ተው እባክህን ዘሪሁን፣ ይሄን ያህል ለሰራተኛ ፊት መስጠት ጥሩ አይደለም።
እና እግር እንስጥ፣ እምነት ስትሰጣቸው ይታመናሉ።
አንድ የቤት ሰራተኛ መኝታ ቤት ድረስ ገብታ ብርን የሚያህል ነገር ስትነካ፣ ያንተስ በዛ። ብቻ አንድ ቀን ጉድ ያደርገዋል።
ይኸውልህ ተፈሪ፣ ሰውን በጥቂቱ ስታምነው በብዙ ይታመንልሃል። ስታከብረው ያከብርሃል። ከአንተ የሚጠበቀው ፍቅር መስጠት ብቻ ነው።
አየየየ ይሄስ መቅበጥ ነው። ስማ፣ የኔ ሰራተኛ እንኳን ልትመልስልህ መኝታ ቤት ገብታ ልትበረብር ምንም አይቀራት።
አላሳየሃትማ። ቆልፈህባት ነው የምትውለው። ሰው ደግሞ በባህሪው የተከለከለው ነገር ያጓጓዋል። የመጀመሪያው ሰውስ በዚሁ ባህሪው አይደለም እንዴ ገነትን ያህል ቦታ እግዚአብሔርን ያህል ጌታ ያጣው?
በዚህ ዘመን ሰው ይታመናል፣ ሊያውም ኬትም ለመጣ ሰራተኛ።
በዚህ ምድር ላይ ሰው ያልታመነ ምን ይታመናል? እስቲ ንገረኝ።
ኧረ አላዳመጥህም ዘሪሁን፣ ምን ነክቶሃል? ብቻ ልንገርህ አይደል አንድ ቀን አጭለጋህ እንዳትሄድ። ስማ፣ ሮሚ እንኳን መኝታ ቤቷን ፍሪጇንም ቆልፋ ነው የምትሄደው። በነገራችን ላይ የነገውን ጥሪ እንዴት አደረግ?
የአቶ ጎሹን ግብዣ?
አስቤበታለሁ። ቤተሰብን በሙሉ እንዲመጣ ብሎኛል። ያው አሁን ቤቱን ማን እንደሚጠብቅልኝ ግራ ገባኝ።
ሰራተኛዋንና ዘበኛውንም ይዤ እሄዳለሁ ባላልከኝ።
ምን አለበት ቤተሰቦች ያለው ምን
ሆሆ አንተ ሰውዬ በልቶ ያንተ ጉዳይ አልቅ። ገኒ
ምን ነው ልትሄድ ነው እንዴ?
አዎ ጨዋታ በጣም ይጨንቃል እንዴ። በስተርጅና ልታብድ ነው መሰለኝ። ገኒ እችን ይወዳል ተፈሪ።
ሰውን ማመን ማበድ ነው።
ምን ነክቶሃል አንተ ሰውዬ? ገኒ ገኒ፣
ለማንኛውም ነገር እንገናኝ።
የት አባታቸው
መኝታ ቤቱን ሁሉንም ቆለፍሽ?
መጠርጠሩስ በደንብ ነዋ። እነዚህ ዘረቢሶች እግራቸው ወጣ ሲል ጠብቀው አይደል እንዴ ቤቱን ዶግ አመድ አድርገው የሚጠብቁ?
ምናቸው ይታመናል? እነሱ እንደሆነ አለፉበት። ይኸውልሽ ሮሚና፣ ሁሉንም ቆላልፈሽ ከጨረሽ ሳሎኑን ብቻ ተይላቸው። ከዛ በኋላ እዚህ ቴሌቪዥን ላይ አፍጣተዋል።
ኧረ እሱንም አልተወላቸውም። ሪሞቴንም ደብቄ ነው የምሄደው። የት እንዳለች እኮ አይታወቅም።
አይ ሮሚ፣ የኔ ባትሆኚ ይቆጨኝ ነበር። እንደው ምን ላድርግልሽ? የእውነቴን እኮ ነው የምልሽ። ለአንቺ እኮ የደህንነት ጥበቃ World Bank ን ነበር መሸለም።
አንተ ደግሞ
በይ አሁን እንሂድ። እነ ዘሪሁን ሳይቀድሙን አይቀሩ። እሱማ እኮ አንቺ ይገርምሻል፣ የቤት ሰራተኛዋንና ዘበኛውን ጭምር እኮ ነው ይዟቸው እኮ የሚመጣው።
ሰራተኛዋን? ለነገሩ የእነሱ ቤት ሰራተኞች በአንቀልባ ዘሉን ነው የሚሉት።
በጣም ነው የሚያቀብጣቸው። የዘሪሁንን ነገር ተይው። ዘበኛው እኮ ከሳሎን ማጀት ሲያውደለድል እኮ ነው የሚውለው እኮ። ሌላው የገረመኝ ነገር ምን እንደሆነ ታውቂያለሽ ሮሚ? ሰራተኛዋ ካዝና ትከፍትልሻለች።
እንዴ ሰራተኛዋ?
ኋላ እኔ ነኝ በአይኔ በብረቱ እኮ ነው ያየኋት።
ጉድ ሳይሰማ መስከረም አይጠባም አሉ እንዴ! አረ በጣም ነው የሚገርሙት።
እኔማ የፈራሁት አንድ ቀን ጉድ እንዳይሰሩት ነው። ተው ለሰራተኛ ፊት አትስጥ ብለው ምን እንዳለኝ ታውቂያለሽ? እነሱም እኮ ሰው ናቸው። ሰው ያልታመነ ማን ይታመናል አይደልሽም?
አልሰሜን ግባ በለው አለ ያገሬ ሰው። የቀበሮን ተረት አልሰማም? ለሰው ሞት አነሰው የተባለውን አላወቀም እንዴ? ስንቱን ቤት ሰራተኛ እንዳራቆተው ይህን ዘንግቶት ነው እሱ።
ልክ ነሽ። አንድ ቀን ሲያጋጥመው ያርፋታል።
ዱቄት አይቀራቸው፣ ሽሮና በርበሬ፣ እንደው ይሄ ዘይትና ቅቤውንማ ሲዘቀስቁት እኮ ነው የሚውሉት። አንተ እኔ የምለው ተፈሪ፣ ደሞዛቸውን አሁንም ወር ጠብቀህ መስጠት ግን አላቆምክም እንዴ?
ለምን ብዬ?
ጥጋብ ቢጤ ሲሰማቸው ደሞዛቸው መያዣ ይሆነናል እኮ ነግሬሃለሁ።
ኧረ አልሰጠኋቸውም እንዴ! ሞኝ መሰልኩሽ እንዴ? መኪናውን እያሞኩ እጠብቅሻለሁ።
እሺ። ትዝብት፣ አንቺ ትዝብት፣ አንዳች የሚታዘብ ነገር ይታዘብሽ። አንቺ ሾክ።
አቤት እትዬ።
አቤት ማለት ማንን ገደለ?
አቤት።
አቤት አትበይኝ፣ ዘጊ።
እሺ።
እሺ አትበይኝ። ደግሞ ምን ይለጥጥሻል? ለማንኛውም እኛ መሄዳችን ነው። ቤቱን በስነ ስርዓት ያዥ፣ ደግሞ እቃውን እንዳትጨርሽ። አንቺ እንደሆነ ደንባራ ነሽ። አንቺ መቼም እዚህ ቤት ከገባሽ ጀምሮ ፈረስ የታሰረበት ይመስል ቤቱ እንደተተራመሰ ነው። ባለፈው የሰበርሽውን ብርጭቆ ደግሞ እንዳትረሹ። ያ ሁሉ ብርጭቆ እምሸክ ያደረግሽው።
እንዴት እዬ? እኔ እኮ አይደለሁም፣ እርሱ አይደሉም እንዴ?
እንዴት ነችና ሮማን፣ አንቺ በእኔ ምችኛ።
እኔ?
እንዴ
አላደርገውም።
ልታረጊው ማስበሽ ነበር?
የለ የለ፣ ብርጭቆውን የያዙት እርሶ ነዎት ነው።
ብርጭቆውን ይዤ የነበርኩት እኔ፣ ተደናብረሽ የገፈተርሽኝ አንቺ።
ኧረ እትዬ እኔ አይደለሁም፣ እርሶ አይደሉም እንዴ አዳልጠውት የወደቁት?
አትለፋረጅብኝ ወደዛ። ይኸው የአራት ብርጭቆዋን ዋጋ እምረሳልሽ እንዳይመስልሽ፣ ከደሞዝሽ ላይ ነው ጉምድ ማደርግልሽ እንድታቂ።
ተቢራ ፋብሪካ በነጣ ያመጡትንም ላያስከፍሉኝ እንዳይሆን።
ጎሽ፣ ለዚህ ጥጋብሽ ደግሞ ገና ወደፊት የምትሰብሪው አለ አይደለ? ያው ደንባራ አይደለሽ? ከሱም ገና የሱም ታሳቢ ተደርጎ ቆርጥልሻለሁ። ጥጋበኛ ደግሞ መልሷ።
አሁን ደውዬበት አሁን busy።
ኧረ ዘርዬ እንሂድ እንዴ! ረፈደ እኮ። ምን ይሉናል?
እንሂድ።
ለሄኖክ ደውዬለት ነበር ግቢው እንዲጠብቅልን፣ ቀረብኝ። በዚህ ላይ ስልኩ busy ነው የሚለው። ምን ላድርግ?
አሃ ተጓዦች።
አንተ አልለበስክም እንዴ?
እንዴ ተይ በላይ።
ኧረ ዘነጥ በል፣ የግብዣ ነው እኮ።
እኔ ጋሻ አልሄድም።
ለምን? ምን ሆነሃል? አሞሃል እንዴ?
ኧረ እኔ አላመመኝም። ቀየው ማን ይጠብቃል?
ሄኖክን ደውዬለታለሁ፣ አሁን ይመጣል። ይልቁንስ በደንብ ለባብስና ና፣ በዛውም ዘና ትላለህ።
እኔ ንክች አላደረገውም። ሌላ ቀን ታዝናናኛለህ ጋሽ። ባይሆን ደመላሽ ጓዴ ብቅ ብያ ያህል ብሎኛል። እትይ የሚቀመስ ነገር ካለ አስቀምጭልኝና ሂጅ።
መቼም አንተ አንዴ ድርቅ ካልክ እሺ አትልም። ያው kitchen አለላችሁ፣ ሲመጣ ሞቅ አድርጋችሁ መብላት ትችላላችሁ። ፍሪጅ ውስጥ የሚጠጣ ነገር አለላችሁ። እሺ ዘርዬ፣ ረፍዷል እኮ እንሂድ፣ ተነሱ እንጂ።
እሺ፣
ስንቄ አንቺስ ምን ቀረሽ ደግሞ?
እትዬ እኔማ ዝግጁ ነኝ።
ኧረ እንሂድ። እሺ።
በል እንግዲህ አልሄድም ካልክ እዚሁ ቁጭ ብለህ ቢራህን ተጎንጭ። በኋላ ስንመጣ ግን ትሰክርና አላስገባም ብለህ እንዳታባርረን።
ኧረ እኔ ጋሼ ልኬንም አላልፍ። ይልቁንስ እርስዎ ልኮትን እንዳያልፉ በኋላ መኪና ያሽከረክራሉ። አሽከርክር ረጋ ብለህ ትደርሳለህ፣ ዘነጥ ብለህ ኮራ ብለህ።
ደመላሽ እኔ ጠግቤያለሁ። ላክልህ ወይ? ኧረ ግድ የለህም።
እንደው ግድ የለም። እኔ የምለው ዛሬ እነትዬ እንዴት እንዴት ነው ደግ የሆኑልን? ለእኛ የደገሱት እኮ አስመሰሉት።
አይ ደመላሽ፣ አሁን እነሱ ለኛ ብለው ሊደግሱ ነው አለች።
ታዲያ ከወዴት መጣ?
ይኸውልህ ዛሬ ሴትዮዋ ሪሞቱን ደብቀው አልነበርም መሄደችው። ተፈትሽ ቁልፉን አላገኘሁትም መሰለህ።
ታዲያ የተሰረቀ ነው አያበላሽኝ አንቺው።
እንግዲያ አትታመኑም ብለውም አይደለም እንዴ ቆልፈው መሄዳቸው።
እነሱ ሲገባቸዋል። አንቺ ግን ደግም አላደረግሽ።
እንዲህም አንጀቴ እንዳረረ አለቃትም። የእሷንም አንጀት ነው የማሳርረው። ብርጭቆውን ራሷ ሰብራማ አይደለም እንዴ አንቺ ሰብረሻል ብላ ትከፍያለሽ አለችኝ። እኔማ ጉር ታልሰራኋት እኔ ትዝብት ማኖ የጌታ ሁን አይደለሁም። ታያለ ምን አለች በለኝ።
እንዴት እንዴት?
ምን እንዴት እንዴት አለው? አረብ ሀገር ፈረንጅ ሀገር አሰሪያቸው ጉድ ሰሩ ሲባል እዚሁ ሀገሬ ቁጭ ብዬ ጉድ ልሰራ እኔስ ልሰቃይ እ? እስቲ ምን አድርጊ ነው የምትለኝ ደመላሽ?
እሱሳ የባዳ ጉዳት ብዙም ጥቃት አይባልም።
ታዲያ እርስ በርስ ተተጨካከንን ማን ሀየ ይበል እንዴ በይ።
አይዞሽ ያልፋል።
አየኔ ነገር በወሬ አታከትኩ። መቼስ በላንም ጠጣንም አይደል ደሜ።
አሸነው
መኝታ ቤታቸውን ላስጎብኝህ ብዬ ነዋ።
ምን መሆን አማረሽ አንቺ?
መቼም ሰው ተበላና ተጠጣ ብዬ ነዋ።
ወግጅ እንግዲህ።
ግድ የለህም።
እኔ እንዲህ አይነት ነገር አይሆንልኝም።
ኧረ
ይልቁን ከሞገሴ ጋር ደርሼ መምጣት አለብኝ። የውጩን በር አድምጭልኝ። ከተንኳኳን በር ክፈች።
ተው ግድ የለህም። ጥቂት እንኳን አትጫወትም እንዴ?
አይ እንግዲህ
ኋላ አመለጠ። እንግዲህ አንገናኝም። አለቀ ጉዳዩ።
እንግዲህ
ኧረ ተው
በይ እንግዲህ።
አሁንስ ምሳውን ላቅርብ ደመላሽ?
አይሆንም፣ አይሆንም ሞገሴ፣ ተልክ በላይ በልቼ ነው ዛሬ የመጣሁት።
ምን ተገንቶ?
ትዝብት ትዬ ቁልፉን ረስተው ሲሄዱ አንስተው ነው መሰለኝ ቋቅ እስኪለኝ ነው የበላሁት። ይልቁን አንተ ብላ፣ እኔ እንዲያው ማርም አለስ።
እኔማ እኮ ስትቆይብኝ ጊዜ ጎረስ ጎረስ አልኩ። የግዳ ጠጣና ደጋግም።
አንተ እኮ ዓለምን ነው የምትቀጨው ሞገሴ። ጋሽ ዘሩ ምን ሆኖ እዚህ ሰውዬ ላይ እየጣሉኝ ሞገሴ።
እንዴት ማለት ደመላሽ?
ተወኝ እባክህ። ለሰው የሚባል እኮ ቁብ የላቸውም።
እሱስ ልክ ብለሃል። ሳያቸው ጥሩ አይመስሉም ጋሽ ተፈሪ። ሲያዩት ያላማረ ሲበሉት ያቅራል አለ የሚባለው። አስተያየታቸው ደስ አይልም።
እንደ ጭቃ እኮ በአድቦልቡሎ የሰሩን እኮ ነው የሚመስላቸው።
ቢሆንም እንዲያልፍልህ ከፈለክ መገፋቱን አትጥላ። ቀን እስኪያልፍ ያለፋል። አንገትን ደፋ አድርገህ ቻል አድርገህ ማሳለፍ ነው።
ምን ነው ሞገሴ፣ እንደ ጨቅላ ሕፃን በአርጩሜ ቆርጠው ሊገርፉኝ ያምራችኋል ስለ
ኧረ ይሄስ ክፉ በሽታ ነው።
እኔማ ከሰው ቤት እንጀራ ምን ነው ባይበላስ ቢቀር እላለሁ። ወደ ሀገሬ ተመልሼ አሮጊት እናቴን ብጦርስ፣ ጥገት ላሞችን ባሰማራስ፣ አርሻ አንድ ፋርሼ ብኖርስ አይሻልም ትለኛለህ?
ቆይ ግን ደመላሽ፣ እኚህ ሰውዬ ፊደል አልቆጠሩም እንዴ?
ባይማሩስ? የአዲስ አበባ ሰው ሁሉ የተማረ ነው እንዴ? ስልጣኔ አዩ። እኛ እስከ ሀገራችን ከወጣን ስንቱን አወቅን። በእኛ አቅም እንኳ።
አይዞህ ደመላሽ፣ ጋዜሮን ሲመጣ ነግሬልህ አቶ ተፈሪ ከተስተካከለ አመሉን ካስተካከለ ሸጋ፣ ካልሆነ ሌላ ቤት ትገባለህ። ዋናው ጸባይ ነው። አገሬ ላልከው ግን ይህም አገርህ ነው።
እሱስ ደግ ብለሃል ሞገሴ። አንተ እኮ ገነት ነው ያለው። መቼም በስራ አትታማም። ያሻህን እየበላ ያሻን እየጠጣህ።
እሱማ ተመስገን ነው። እድሜ ለትዬና ለጋሼ ወዳጄ።
የእኛ ቤት ሰውዬና ሴትዮ እኮ በምግብ የምንንቀሳቀስ አይመስላቸውም። በላምባ የምንሰራ ከርካሳ መኪና አድርገውን ረፋድ 4 ሰዓት የበላን እንደሆን ምሽት 3 ሰዓት እንዳረጀ ውሻ ወርወር ያደርጉልናል።
ሆ እኚህስ የባሰባቸው ናቸው።
ብርጭቆ ተሰበረ ክፈሉ፣ እቃ ኮሽ ባለ ቁጥር ይድፋሽ፣ ይሰንጥቅሽ፣ ይስበርሽ ነው። የውጭ በር ቁልፍ ተበላሸ ብለው አይደል እንዴ 500 ብር ያስከፈሉኝ? ያውም ማንም ለሚደነቁለው።
አንተ ይሄ ሰውዬ ድነኛም አይደል እንዴ?
ኧረ ሴትዮቱም ያው ናት። ባልና ሚስት አንድ ወንዝ ይጨለፋሉ ማለት ይኸው ነው።
የሚገርም እኮ ነው። አንተ አጀብ እንደው እና ቁጭ በል እንጂ ልትሄድ ነው ታዲያ?
የሰው ቤት ጥዬ መምጣቴንም ዘነጋኸው እንደ ሞገሴ? አሁንም የመጣሁት የሆዴን ላጫውተው ብዬ ነው። በልና ሸኘኝ እንግዲህ።
በጣም ተዘብ አንቺ ተዘብ አንቺ ደነዝ እሰይ በፊው ሳይነሳ ደረስንልህ። አንቺ ይሄን በልቶ ነው አልባቸው ተደፍኗል። የት አባሽ ነው ያለሽው? አሁንማ ተበላ ተጠጣ። ይሄን ወይኔ ወይ
ሮሚ፣ ይቺ መናጢ ድሃ ጉድ ሰርታናለች።
ታፌ
ይቺ እንዴ ሮሚ!
እሺ ሞገሴ፣ እና ደመላሽ ከፍቶታል ነው የምትለኝ?
አዎ፣ እሱ እስከዚህ ቤት ኑሮ አገሬ ገብቼ ባርስ ይሻለኛል ነው የሚለው።
ይሄን ያህል?
ኧረ አንገሽግሾታል።
Hello ተፈሪ፣ ምን ነው በሰላም ነው? ተዘረፍኩኝ? ማ ሮሚ?
ምን ነው ጋሼ ሰላም አይደሉም እንዴ?
እሺ እሺ እሺ፣ መጣሁ። ተረጋጋ ተረጋጋ። እሺ አልኩ፣ መጣሁ። እየመጣሁ ነው፣ መጣሁ። በቃ ገኒ ገኒ፣ ተፈሪ ትንሽ ችግር ደርሶብኛል።
ምን ነው ምን ሆንክ? ምን ሆኖ አሁን ደህና አልነበሩ እንዴ?
እኔ እንጃ። ስለማንኛውም ላጠራ።
በቃ ልከተልህ፣ አብረን እንሂድ።
አይ አይ፣ ደውልልሻለሁ። ና ሞገሴ ክፈትልኝ።
እሺ ደውልልኝ።
እሺ ደውልልሻለሁ።
አሁን ደህና ነች፣ እየተረጋጋች ነው። ዘሪሁን ጉድ አደረገችኝ፣ ጉድ አደረገችኝ። ከመኝታ ቤቴ እኮ ነው 20,000 ብር የዘረፈችኝ። 20,000 ብር። ፈጣሪ ብቻ የስራዋን ይስጣት።
ተረጋጋ እንጂ ተፈሪ። አሁንም ከዚህ የበለጠ ስህተት እንዳትሰራ ተጠንቀቅ።
አላልኩህም? አልነገርኩህም? የቤት ሰራተኞች አይታመኑም ብዬ አልነበረም?
ይሄ አለማመን ነው የጎዳ። ስትጠራጠርና ስትጠነቀቅ ቆይተህ አንድ ቀን ክፍተት ብታሳይ እንዲህ ጉድ ሰርታ ሄደች። ለመሆኑ ደሞዟን ሰጥተሃታል?
ሞኝ መሰልኩ እንዴ ዘሪሁን? አልሰጠኋትም። የአንድ ዓመት ደሞዟን ይዘንባታል።
ደሞዟን ነው ይዛ ሄደችው። ሰው መካከል ተፈጥረህ ሰው አለማመን አውሬነት ነው።
እኔ ተፈሪ የማንም ምናምንቴ ሰራተኛ አምኜ አላሸረግድም።
እንግዲያው ይሄ ትንሹ መቀጫ ነው።
እባክህ ተው።
አንድ ነገር ልንገርህ፣ እነሱን በማመንና በማክበር የምትጠቀመው አንተ እንጂ እነሱ አይደሉም።
እባክህ ተው።
በእኔ ድርጅት ውስጥ ሰራተኞቼ እኔ ከምኖር ይልቅ በማልኖርበት ሰዓት ላይ አመርቂ የሆነ ስራ ይሰራሉ፣ የተሻለ ስራ ይሰራሉ። ይህንን ነገ ሄደህ ማረጋገጥ ትችላለህ። እኔም ይህን ስለማምን ሰራተኞቼን ለምን ይሄን አደረጋቸው ብዬ ልወቅሳቸው አልሄድም። በፍቅር መያዝ ያስፈልጋል። ፍቅር ካለ እምነት አለ። እምነት ካለ ደግሞ ሰራተኛው በሙሉ ልብ ጠንክሮ ይሰራል። ባመንከው ልክ ይከፍልሃል።
ወይ እምነት አይምሰልህ። አንድ ቀን ሰራተኞችህ አንተንም ጉድ ያደርጉሃል።
ስማኝ ጓደኛዬ፣ አለማመን ያንተ ችግር እንጂ ሰራተኞች አይደለም። ባህሪን አውቀዋለሁ እኮ ተፈሪ። ዛሬ ሞገሴ ስለ ደመላሽ ነግሮኛል።
ምን ብሎ?
እዚህ እናንተ ጋር መስራቱ የስራው ጫና ከብዶ ሳይሆን ያንተ ባህሪ አስቸግሮት መሄዴ ነው ብሎ።
ይሄዳ ሰራተኛ ቢሄድ ሰራተኛ ይተካል።
ይሄ ደግሞ ያለማመን ውጤት ነው። አየህ፣
እሱ ነው ያዘረፈኝ። እንዲያውም አለቀውም፣ ይችን ብር ይከፍላታል።
ተው እንጂ ጓደኛዬ። አሁንም የጠፋ ነገር ካለ ጥፋት ከተፈጸመ ዋሱ እኔ ነኝ፣ እኔን ነው የምትጠይቀኝ። ካልተስማማው ግን የመሄድ መብት አለው። እንግዲህ ሰው ካላመን እንዴት ብለህ ነው ከሰው ጋር የምትኖረው? ተፈሪ ተው፣ ምንም ነገር ሳታጣ ክፉ አትሁን። እነሱም እኮ ያንተ ሰራተኛ ሆኑ ተወደው አይደለም፣ የጊዜ ጉዳይ ሆኖ እንጂ የሚለፉት አንተ ቦታ ለመድረስ እንጂ እንዲወርቁና እንዲሰናከሉ አታድርግ። በርትተው እንዲሰሩ ማበረታታት ነው እንጂ የቤት ሰራተኛ ሆኖ የተፈጠረ የለም። ሀብታምም ሆኖ የተፈጠረ የለም። ጊዜ ግን አሰሪና ሰራተኛ ሆኖ አገናኘ። ስለዚህ በመከባበርና በመተማመን መስራት ቀናነትን ያመጣል። ሌባና ቀማኛ ሆኖ የተፈጠረ የለም። እኛ ነን እንዲህ እንዲሆኑ የፈረድንባቸው ባለማመናችንና ክብር ባለመስጠታችን ምክንያት። ስለዚህ ወዳጅ ለሰራተኞቻችን ክብር እንስጥ። ከማክበር ክብር ይገኛል። እምነት ስንጥልባቸው ደግሞ ይታመናሉ። ከዚህ ደግሞ አንድም ጥቅም አንድም ሰው እናተርፍበታለን። ያመኑትን ሰው መጠራጠር የራስን አለመተማመን የሚያረጋግጥ የመጥፎ ስሜት ውጤት ነው። የግልና የቤተሰብ ጉዳይ አድጎ የሀገር ጉዳይ ነው። እንደኔና እንዳንተ ያለን ግለሰቦችና ቀጣሪ ተቋማት ክብር ስንሰጥ እኮ ነው አገር ባለሙሉ ክብር